ለተሰኞ ጳጉሜ 4 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ቦነ፣ አብራችን ቆዩ። አርዕስተ ዜናዎቹን አስቀድም። ጠቅላይ ሚኒስትር ዶክተር አብይ አህመድ ማንም ኢትዮጵያን መድፈር ሲፈልግ አንድ ጊዜ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ አስጠነቀቁ። በአማራ ክልል በግልጽ ያልተራዘመውና በተለያዩ አካባቢዎች የቀጠለው የአስቸኳይ ጊዜ አዋጅ ቅሬታ ቀረበበት። በአየር መንገዱ ሁከት በመቀስቀስ በሽብር በተጠረጠሩ ስድስት ግለሰቦች ላይ ፍርድ ቤት የክስ መመስረቻ ጊዜ ፈቀደ። ከውጭ በምዕራብ አፍሪካ በተከሰተ የጎርፍ አደጋ 1 ሚሊዮን የሚሆኑ ሰዎች ከመኖሪያ ቀያቸው መፈናቀላቸው ተሰማ። እስራኤል ወታደራዊ ትኩረቷን ከጋዛ ወደ ሊባኖስ ልታዞር እንደሚገባ የእስራኤል የቀድሞ መከላከያ ሚኒስትር ቤኒ ጋንዝ አሳሰቡ። ወደ ዝርዝሮቹ አለፍን። በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድ ማንም ኢትዮጵያን መድፈር ሲፈልግ አንድ ጊዜ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ አስጠነቀቁ። የኢፌዴሪ ጠቅላይ ሚኒስትርና የኢትዮጵያ ጦር ኃይሎች ዋና አዛዥ ዶክተር አብይ አህመድ ጳጉሜ 3 ቀን 2016 ዓ.ም የሉዓላዊነት ቀን በተከበረበት ወቅት ባደረጉት ንግግር የትኛውም ሀገር ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ አስጠንቅቀዋል።
ማንም ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን አስሬ ማሰብ ይኖርበታል። ምክንያቱም ኢትዮጵያውያን የምንችለው አንዱና ትልቁ ነገር ራሳችንን መከላከል ነው። በእኛ በኩል ምንም አይነት የጦርነት የግጭት ፍላጎት የለንም። ፍላጎታችን ሰላም፣ ፍላጎታችን ብልጽግና፣ ፍላጎታችን ሁለንተናዊ ሉዓላዊነትን ማረጋገጥ ነው። ሁለንተናዊ ሉዓላዊነት ማለት ከልመና መገላገል፣ እርዳታ አለመጠበቅ፣ ለራስ ወታደር ቢበቃ ልብስ፣ ምግብ ማምረት መቻል፣ ለራስ ሕዝብ የሚውል basic ፍላጎቶችን ማሟላት መቻል፣ እነዛን ለማድረግ ሰላም በእጅጉ ስለሚያስፈልገን በውስጥም ሰላም በውጭም ሰላም ከሁሉ ጋር በትብብር መንፈስ አብሮ ማደግ እንፈልጋለን።
በእኛ በኩል ምንም አይነት የጦርነት የግጭት ፍላጎት የለንም ያሉት ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ ግን ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ልትገባ እንደምትችል የሚነገሩ ንግግሮች አሉ ሲሉ ገልጸዋል። ጠቅላይ ሚኒስትሩ እሳቸው በስልጣን ላይ የቆዩባቸውን ያለፉትን 6 ዓመታት ተኩል በመጥቀስ በአንድም ጎረቤት ላይ አንድም ጥይት ተኩሰን አናውቅም ብለዋል።
ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን፣ ማንነታችንና መለያችን ነው። አንነካም። ከመጡብን ግን ማንንም ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም።
ከማንም ጋር የመጋጨት ፍላጎት ዓላማም ሆነ ሀሳብ የለንም ያሉት ዶክተር አብይ ወደ ውጭ የምንሄደው በዛሬው ዕለት በመላው ኢትዮጵያ የህብር ቀን ተከብሮ ውሏል። ዛሬ ጳጉሜ 4 ቀን 2016 ዓ.ም በመላው ኢትዮጵያ እንዲሁም ኢትዮጵያውያን በሚገኙባቸው በመላው ዓለም በሚገኙ የኢትዮጵያ ኤምባሲዎች የህብር ቀን በተለያዩ ዝግጅቶች ተከብሮ ውሏል። በቀጣይ የተሻለ ውጤት እንዲመዘገብ በህብር በመቆም አንድነታችንን አጠናክረን ለተሻለ ስራ ልንዘጋጅ ይገባል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በዚሁ ዕለት ጥሪ አቅርበዋል። የመንግስት ኮሙኒኬሽን አገልግሎት ዛሬ ጳጉሜ 4 ቀን በሀገር አቀፍ ደረጃ እየተከበረ ያለውን የህብር ቀን አክብረው ውሏል። በዚህም ወቅት ዶክተር ለገሰ ቱሉ እንደተናገሩት 2016 ዓ.ም ኢትዮጵያ በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በዲፕሎማሲ ስኬቶች ያስመዘገበችበት ዓመት ነው ብለዋል። በሌላ በኩል ይህንን ቀን አስመልክቶ ከ500 ሺህ በላይ ለሚሆኑ የመዲናዋ ነዋሪዎች ማዕድ እናጋራለን ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። ዛሬ ከ500 ሺህ በላይ የሚሆኑ አቅመ ደካሞችና የሀገር ባለውለታዎች እንዲሁም አነስተኛ ገቢ ያላቸው የመንግስት ሰራተኞች አዲሱን ዓመት በደስታ እንዲቀበሉ ማዕድ በማጋራት የህብር ቀን እንደሚከበር የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አስታውቀዋል። ይህም በሁሉም ክፍለ ከተሞች እንደሚከናወን ገልጸው ይህንንም የምናደርገው ከከተማችን ልማት ሁሉም ተቋዳሽ እንዲሆን ለማድረግ ነው ብለዋል። በህብር ሆነን በርካታ ፈተናዎችን ተሻግረን ድል አስመዝግበናል ያሉት ከንቲባዋ ከዚህም ውስጥ ጠያቂና ደጋፊ የሌላቸውን ወገኖች ዝቅ ብለን በማገልገል የማዕድ ማጋራት፣ የመኖሪያ ቤት አቅርቦትና በኑሮ ውድነት የተፈጠሩ ጫናዎችን የማቃለል ስራዎችን እየተከናወኑ ነው ብለዋል። በአማራ ክልል በግልጽ ያልተራዘመውና በተለያዩ አካባቢዎች የቀጠለው የአስቸኳይ ጊዜ አዋጅ ቅሬታ ቀረበበት። በአማራ ክልል ከሐምሌ 28 ቀን 2015 ዓ.ም እስከ ግንቦት 28 ቀን 2016 ዓ.ም ለ10 ወራት ተጥሎ የነበረው የአስቸኳይ ጊዜ አዋጅ ባለፈው ግንቦት ወር ካበቃም በኋላ ለተጨማሪ ወራት በግልጽ ባይራዘምም አዋጁ አስቀድሞ የጣላቸው ክልከላዎች አሁንም ተግባራዊ መደረጋቸውን ቀጥለዋል። የሕግ ባለሙያዎች በበኩላቸው የከተማ አስተዳደሮችም ሆኑ የአካባቢዎቹ የመንግስት መዋቅሮች በኮማንድ ፖስት ብቻ የሚጣሉ ክልከላዎችን መጣል እንደማይችሉና ከሕግ አሰራር ውጪ መሆኑን ጠቁመዋል። ኢሳያስ አሸናፊ ተጨማሪ አለው።
በአማራ ክልል ከሐምሌ 28 ቀን 2015 ዓ.ም እስከ ግንቦት 28 ቀን 2016 ለ10 ወራት ተጥሎ የነበረው የአስቸኳይ ጊዜ አዋጅ ባለፈው ግንቦት 28 ካበቃ በኋላ ለተጨማሪ ወራት ባይራዘምም አዋጁ አስቀድሞ የጣላቸው ክልከላዎች አሁንም ተግባራዊ መደረግ መቀጠሉ ተሰምቷል። በአሁኑ ወቅት በክልሉ በሚገኙ ከተሞች ለሰዎችና ለተሽከርካሪዎች እንቅስቃሴ የሰዓት እላፊ ገደብ የተቀመጠ ሲሆን በየከተሞቹ የሚጣለው የሰዓት እላፊ ገደብ እንደ አካባቢው የጸጥታ ሁኔታ የተለያየ ነው። ዋዜማ የዜና አውታር የአካባቢ ነዋሪዎችን ዋቢ አድርጎ እንደዘገበው ከሆነ በጎንደር ከተማ ከምሽቱ 12 ሰዓት በኋላ ተሽከርካሪዎች መንቀሳቀስ አይችሉም። በከተማዋ ባሉ የውስጥ ለውስጥ መንገዶች ባለ ሶስት እግር ተሽከርካሪዎች እስከ ምሽቱ 1 ሰዓት ሊሰሩ ይችላሉ። ይህ ግን በሕግ የሚያስጠይቅ በመሆኑ ክልከላዎችን ተላልፈዋል በሚል ለእስር የተዳረጉ በርካታ የባጃጅ ተሽከርካሪዎች መኖራቸው ተጠቁመዋል። በደብረ ማርቆስ ከተማ እንዲሁ ከምሽቱ 1 ሰዓት በኋላ የሰውም ሆነ የተሽከርካሪ እንቅስቃሴ የተከለከለ ሲሆን በክልሉ መዲና ባህር ዳር በተመሳሳይ ባለሶስት እግር ተሽከርካሪዎች እስከ ምሽቱ 12 ሰዓት፣ ሌሎች ተሽከርካሪዎች ደግሞ እስከ ምሽቱ 1 ሰዓት ብቻ እንዲንቀሳቀሱ ነው ፈቃድ የተሰጣቸው። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት በተመሳሳይ በተያያዘ ወር ውስጥ ባለሶስት እግር ተሽከርካሪዎች ከምሽቱ 12 ሰዓት እስከ ንጋት 12 ሰዓት ባለው ጊዜ እንዳይንቀሳቀሱ ክልከላ ጥለዋል። በክልሉ ባሉ የወረዳም ሆነ የዞን ከተሞች ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ባለው ጊዜ ለሰውም ሆነ ለተሽከርካሪዎች መንቀሳቀስ እንደማይቻል ተደንግጓል። የአካባቢው ነዋሪዎች አስቸኳይ ጊዜ አዋጅ ለተጨማሪ ወራት በግልጽ ባይራዘምም አዋጁ በነበረበት ጊዜ የነበሩ ክልከላዎች አሁንም መቀጠላቸውን የገለጹ ሲሆን ሰላማዊ ሰልፍ ማድረግ፣ የጦር መሳሪያ ይዞ መንቀሳቀስ፣ በምሽት መንቀሳቀስና መሰል ተግባራት የተከለከሉ መሆናቸው ተነግሯል። ነዋሪዎቹ እንደሚሉት የመንግስት የጸጥታ አካላትም ሆኑ የፋኖ ታጣቂዎች እነሱ ከማይፈልጉት ኃይል ጋር ግንኙነት አለው ብለው የጠረጠሩት ማንኛውም ሰው ላይ ያለ ፍርድ ቤት ትዕዛዝ እስር፣ ድብደባና አስገድዶ መሰወር እንደሚፈጽሙ ዘገባው አክሏል። በዚህ ወቅት በክልሉ የሰዓት እላፊ ገደብን የሚጥሉትም ሆነ የሚያነሱት ወይንም ሰዓቱን የሚያሻሽሉት የአካባቢው የመንግስት አስተዳደሮች በቦታው ካሉ የፌዴራል መንግስቱ የጸጥታ አካላት ጋር በመሆን ነው። ስማቸው እንዳይገለጽ የፈለጉ የህግ ባለሙያ በጉዳዩ ላይ በሰጡት ማብራሪያ የከተማ አስተዳደሮችም ሆኑ የአካባቢ የመንግስት መዋቅሮች በኮማንድ ፖስት ብቻ የሚጣሉ ክልከላዎችን መጣል እንደማይችሉ ተናግረዋል። በየከተሞች የሚጣሉ የሰዓት እላፊ ክልከላዎችን ለመጣል የከተማ አስተዳደሮቹ ምንም አይነት የህግ ድጋፍ የላቸውም ያሉት ባለሙያው ይህ አይነቱ አሰራር የተጀመረው በኮሮና ቫይረስ ወረርሽኝ ጊዜ ነው ብለዋል። ወረርሽኝና መሰል አደጋዎች ሲያጋጥሙ የክልል ምክር ቤት የአስቸኳይ ጊዜ አዋጅ ማወጅ የሚችል ሲሆን የጸጥታ ችግር ሲያጋጥሙ አስቸኳይ ጊዜ የሚያውጀው የፌዴራል መንግስት ብቻ ነው ብለዋል። የህግ ባለሙያው አክለውም ለተወሰነ ጊዜ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ሳይራዘም ከቀረ እንደተነሳ እንደሚቆጠርና በዚህ ሁኔታ በአስቸኳይ ጊዜ አዋጅ ጊዜ የነበሩ ተግባራትን ማስቀጠል የህግ ጥሰት መሆኑን ተናግረዋል። የክልሉ የጸጥታ ሁኔታ በክልሉ አቅም የማይፈታ ከሆነ ህግን ጠብቆ የአስቸኳይ ጊዜ አዋጁን ማራዘም እንደሚቻል አንስተውም ህግን የተከተለ አሰራር ሲኖር ተጠያቂነት እንዲኖር ያስችላል ብለዋል። አሁን ላይ ያለው አሰራርም በህገ መንግስቱ ምዕራፍ 3 ላይ የተካተቱ መብቶችን በሙሉ እንዲሁም ኢትዮጵያ የፈረመቻቸውን ዓለም አቀፍ ድንጋጌዎች የሚጥስ ነው በማለት አስቸኳይ ጊዜ አዋጅ ሳይጣል የመንቀሳቀስ መብትን መገደብ የመብት ጥሰት ነው ሲሉ ገልጸውታል። ከአማራ ክልል በተጨማሪ በቤንሻንጉል ጉሙዝ ክልል መተከል ዞን የሚገኙ ሰባት ወረዳዎች ላለፉት 3 ዓመታት የሚመሩት በኮማንድ ፖስት ነው። በወረዳዎች የሰዎችና የተሽከርካሪዎች የምሽት እንቅስቃሴ የተገደበ ሲሆን ሰላማዊ ሰልፍ ማድረግ፣ የጦር መሳሪያ ይዞ መንቀሳቀስ ወዘተ የሚሉ የአስቸኳይ ጊዜ አዋጅ ክልከላዎች ላለፉት ዓመታት ተጥለዋል። በኦሮሚያ ክልል ሰሜን ሸዋ ዞን በሚገኙ ወረዳዎችም ላለፉት 2 ዓመታት ከምሽቱ 12 ሰዓት በኋላ ተሽከርካሪዎች እንዳይንቀሳቀሱ ገደብ ተጥሎባቸዋል። በየአካባቢው ያሉ የመንግስት መዋቅሮች ባስቀመጡት ክልከላ መሰረት ከምሽቱ 2 ሰዓት ከንጋቱ 11 ሰዓት መንቀሳቀስ አይቻልም። በስራ ላይ ያለው ህገ መንግስት አንቀጽ 93 ላይ በግልጽ እንደሰፈረው ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በተለመደው የህግ ማስከበር ስርዓት ለመቋቋም የማይቻል ሲሆን የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የመደንገግ ስልጣን አለው።
ፕሬዝዳንት ጆ ባይደን በኢትዮጵያ ላይ የጣሉትን ማዕቀብ ለአንድ ዓመት አራዘሙ። የአሜሪካው ፕሬዝዳንት ጆ ባይደን ከሰሜኑ የኢትዮጵያ ጦርነት ጋር በተያያዘ ከ3 ዓመት በፊት በሀገሪቱ ላይ የጣሉትን የአስቸኳይ ጊዜ ማዕቀብ በድጋሚ ለአንድ ዓመት ማራዘማቸው ተሰምቷል። ማዕቀቡ የተራዘመው በሰሜን ኢትዮጵያ ያለው ሁኔታ በሀገሪቱና በአፍሪካ ቀንድ ሰላም፣ ጸጥታና መረጋጋት ላይ የደቀነው ስጋት እንዲሁም በአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ ላይ የደቀነውን ያልተለመደና ከፍተኛ ስጋት አሁንም የቀጠለ በመሆኑ እንደሆነ የፕሬዝዳንቱ ቤተ መንግስት ባወጣው መግለጫ አስታውቋል። ፕሬዝዳንቱ በወቅቱ የአስቸኳይ ጊዜ ድንጋጌ ያወጁት በጦርነቱ ከባድ የሰብአዊ መብት ጥሰቶች እንደተፈጸሙ፣ የሰብአዊ እርዳታ አቅርቦት እንዳልተሻሻለ፣ የኤርትራ ወታደሮች ከኢትዮጵያ እንዳልወጡ በመጥቀስና ተፋላሚ ወገኖች የተኩስ አቁም እንዲያደርጉ ግፊት ለማድረግ ነበር። ማዕቀቡ በሰብአዊ መብት ጥሰቶች ተሳታፊ በሆኑና ሰላምን በሚያደናቅፉ ግለሰቦችና አካላት ላይ የጉዞ፣ የገንዘብና የሀብት ዝውውር እገዳ የሚጥልና የአሜሪካ ኩባንያዎች የማዕቀቡ ኢላማ ከሆኑ አካላት ጋር የገንዘብና ንግድ ልውውጥ እንዳያደርጉ ወይንም ብድር እንዳይሰጡ የሚያግድ ነበር። በተያያዘ ዜናም በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅ ባለፈው ግንቦት ወር መጨረሻ ከተጠናቀቀ በኋላ በርካታ የክልሉ ትልልቅ ከተሞች ክልከላዎችና ገደቦች ዛሬም ድረስ ተፈጻሚነታቸው እየቀጠለ መሆኑን ከነዋሪዎች የደረሱን መረጃዎች ይጠቁማሉ። በክልሉ ትልልቅ ከተሞች የሰዎችና የተሽከርካሪ እንቅስቃሴ ገደቦችና የተለያዩ የሰዓት እላፊ ገደቦች እስካሁንም ቀጥለዋል። ሰላማዊ ሰልፍ ማድረግና ጦር መሳሪያ ይዞ መንቀሳቀስም በበርካታ ከተሞች አሁንም እንደተከለከለ ይገኛል። በአየር መንገዱ ሁከት በመቀስቀስ በሽብር በተጠረጠሩ ስድስት ግለሰቦች ላይ ፍርድ ቤት የክስ መመስረቻ ጊዜ ፈቀደ። የኢትዮጵያ አየር መንገድን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በሽብር ወንጀል የተጠረጠሩ ስድስት ግለሰቦች ላይ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት ክስ መመስረቻ ጊዜ መፍቀዱ ታውቋል። የፌዴራል መርማሪ ፖሊስ የምርመራ ቡድን ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ጊዲዲያ ነጻነትና እሌኒ ክንፈ በተባሉ ግለሰቦች ላይ ሲያከናውን የቆየውን የምርመራ ማጣሪያ ስራ አጠናቆ መዝገቡን ለአቃቤ ሕግ ማስረከቡን ለጊዜ ቀጠሮ ችሎቱ አስታውቋል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቤ ሕግ በችሎት ተሰይሞ የምርመራ መዝገቡን ከፖሊስ ጳጉሜ 1 ቀን 2016 ዓ.ም መረከቡን ጠቅሶ ማስረጃ ተመልክቶ ክስ ለማቅረብ እንዲያስችለው ክስ ለመመስረቻ ጊዜ 5 ቀን እንዲሰጠው ጠይቋል። የተጠርጣሪዎቹ ጠበቆች በበኩላቸው አቃቤ ሕግ ምርመራውን ሲመራ ቆይቶ እንደ አዲስ መዝገቡን ተመልክቼ ክስ ለመመስረት ለመወሰን እንዲያስችለኝ የክስ መመስረቻ ጊዜ ይሰጠኝ ማለቱ ተገቢ አይደለም በማለት ተከራክረዋል። ጠበቆቻቸው ደንበኞቻቸው ተጨማሪ ጊዜ በእስር ሊቆዩ እንደማይገባ ገልጸው የዋስ መብታቸው እንዲከበር ጠይቀዋል። የግራ ቀኙን ክርክር የመረመረው ጊዜ ቀጠሮ ችሎቱ አቃቢ ሕግ ክስ የመመስረቻ ጊዜ መፍቀድ ስነስርዓታዊ መሆኑን በማመን የተጠርጣሪዎቹን የዋስትና ጥያቄ በማለፍ ለአቃቤ ሕግ የ5 ቀን የክስ መመስረቻ ጊዜ ፈቅዷል። በዚህ መሰረት መስከረም 3 ቀን 2017 ዓ.ም በተጠርጣሪዎቹ ላይ ክስ የሚመሰረት ይሆናል። የተከበራችሁ ተመልካቾቻችን፣ የምሽቱን ዜናዎች ስሙልን ያለው ካሽጎ ነው። ለአብሮነቱ ከልብ እናመሰግናለን። የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በናይጄሪያ ነዳጅ የጫነ ተሽከርካሪ ከሌላ ተሽከርካሪ ጋር በመጋጨቱ ተከትሎ በደረሰ አደጋ በትንሹ 48 ሰዎች መሞታቸው ተሰማ።
በናይጄሪያ ማዕከላዊ ግዛት ቤንጀር ከተማ አንድ ነዳጅ የጫነ ተሽከርካሪ ተሳፋሪዎችን እና የቀንድ ከብቶችን ከጫነ ተሽከርካሪ ጋር ተጋጭቶ በትንሹ 48 ሰዎች መሞታቸውን የሀገሪቱ የአደጋ ኤጀንሲ አስታውቋል። የኒጀር ግዛት የድንገተኛ አደጋ አስተዳደር ኤጀንሲ እንደገለጸው ከሆነ አደጋው የደረሰው እሁድ ዕለት ከቀኑ 8 ሰዓት መሆኑን ገልጸው በግጭቱ ሁለቱም ተሽከርካሪዎች ሙሉ በሙሉ በፍንዳታው ተቃጥለዋል ብሏል። እንዲሁም የኤጀንሲው ዋና ዳይሬክተር አብዱላሂ ባይራ ሁኔታውን ለመቆጣጠር ምላሽ ሰጪ ቡድኖች ወደ ስፍራው መላካቸውን ተናግረዋል። በፍንዳታው ሌሎች በስፍራው የነበሩ በርካታ ተሽከርካሪዎችን ጨምሮ በተሽከርካሪው ውስጥ ከነበሩት ከብቶች 50ዎቹ ተቃጥለዋል ነው የተባሉ። በአደጋው የሞቱት ሰዎችም በጅምላ መቃብር መቀበራቸውን የመንግስት መገናኛ ብዙኃን ዘግበውታል። በምዕራብ አፍሪካ በተከሰተ የጎርፍ አደጋ 1 ሚሊዮን የሚሆኑ ሰዎች ከመኖሪያ ቀያቸው መፈናቀላቸው ተሰማ። በማሊ፣ ናይጄሪያ እና ኒጀር እና በሌሎች የምዕራብ አፍሪካ ሀገራት በጣለ ከባድ ዝናብ ምክንያት በሚሊዮን የሚቆጠሩ ዜጎች ከመኖሪያ ቀያቸው መፈናቀላቸውን የዓለም አቀፍ መገናኛ ብዙኃን ዘግበውታል። አደጋው ዜጎችን ከማፈናቀል በተጨማሪ ተማሪዎች ከትምህርት ገበታቸው ውጭ እንዲሆኑ ማድረጉም ተገልጿል። በውል የማይታወቁ ሰብል እና መኖሪያ ቤቶችም ወድመዋል ነው የተባለው። በዚህም ምክንያት በመቶ ሺዎች የሚቆጠሩ ህጻናት ለራብ አደጋ ሊጋለጡ እንደሚችል ሴቭ ዘ ችልድረን ስጋቱን ገልጿል። ምዕራብ አፍሪካ ሀገራት ወትሮውንም ዝናባማ አካባቢዎች መሆናቸው የታወቀ ቢሆንም የዘንድሮ ዓመት ከወትሮው የበለጠ ከባድ እንደሆነ ተመላክቷል። በናይጄሪያ ከሚገኙ 36 ግዛቶች ውስጥ 29ኙ የጎርፍ መጥለቅለቅ አደጋ አጋጥሟቸዋል ተብሏል። ሶስት የማሊ ግዛቶችና ስምንት የሚደርሱ የኒጀር ግዛቶች ከፍተኛ በጎርፍ አደጋው የተጎዱ አካባቢዎች እንደሆኑ ታውቋል። በአጠቃላይ በምዕራብ አፍሪካ ሀገራት በጎርፍ አደጋ ለተጎዱ ዜጎች አፋጣኝ የሰብአዊ እርዳታ አቅርቦት እየቀረበላቸው ቢሆንም ግብዓቱ በቂ አይደለም ሲል ሴቭ ዘ ችልድረን አስታውቋል። ዘገባው የአፍሪካ ኒውስ ነው። ለትንታኔ ወደ መረጥነው ዓለም አቀፋዊ ጉዳያችን ላሳልፋችሁ። ሰሜን ኮሪያ አዲስ የባህር ኃይል ሰፈር እየገነባች መሆኗን አስታወቀች። ፒዮንግያንግ አዲስ የባህር ኃይል እየገነባች መሆኑ የታወቀ ሲሆን በግንባታው መርሃ ግብሩ ላይ በመገኘት የሀገሪቱ ፕሬዝዳንት ኪም ጆንግ ኡን በሰጡት መግለጫ ሀገራቸው ወደ ደቡብ ኮሪያ ድንበር 250 የሚደርሱ ክሩዝ ሚሳኤሎችን መተኮሷን አስታውቀዋል። ሰሜን ኮሪያ ይህንን እርምጃ ለመውሰድ የተገደደችው የደቡብ ኮሪያ፣ የጃፓንና የአሜሪካ የሶስትዮሽ የጋራ ወታደራዊ ልምምድ በቀጠናው ስጋት መደቀኑን ተከትሎ ነው ሲሉም ኪም ተናግረዋል። ለትንታኔ ዘገባው ደረጀ መንግስቱ።
አሜሪካና ደቡብ ኮሪያ በሰሜን ኮሪያ የኒውክሌር ጦር መሳሪያ መጠቀም የኪም ጆንግ ኡን አገዛዝ ያበቃል ሲሉ በማስፈራራት በኮሪያ ልሳነ ምድር ላይ የኒውክሌር ውጥረት እንደገና ተባብሶ ቀጥሏል። ዩናይትድ ስቴትስ ኦፍ አሜሪካ መልእክቱን ለማስመር ወደ ደቡብ ኮሪያ በኒውክሌር የሚንቀሳቀስ የባህር ሰርጓጅ መርከብ መላኳ ተነግሯል። በሌላ በኩል ሰሜን ኮሪያ የአሜሪካን ግዛት ዘልቆ ሊያወድም የሚችል የባሊስቲክ ሚሳኤል ሙከራ ማድረጓ ታውቋል። በዩናይትድ ስቴትስ ኦፍ አሜሪካ፣ በደቡብ ኮሪያና በጃፓን መካከል ያለውን ጥልቅ የኒውክሌር ትብብር ምላሽ ለመስጠት ሰሜን ኮሪያ በሕገ መንግስቱ ውስጥ የኒውክሌር ጦር መሳሪያዎችን እያከበረች ባለበት በአሁኑ ወቅት ውጥረት ውስጥ ገብተዋል ነው የተባለው። የሰሜን ኮሪያው መሪ ኪም ጆንግ ኡን ዩናይትድ ስቴትስን ለመከላከል ሀገራቸው የኒውክሌር ጦር መሳሪያ ምርትን እንደምታፋጥን ተናግረዋል። ሰሜን ኮሪያ የኒውክሌር ጦር መሳሪያ የምትጠቀም ከሆነ የኪም ጆንግ ኡን አገዛዝ ያበቃል ሲሉ የደቡብ ኮሪያው ፕሬዝዳንት ዮን ሱክ ዝተዋል። ሰሜን ኮሪያ ከባለፈው ዓመት ጀምሮ እጅግ የላቁ የባሊስቲክ ሚሳይሎችና የጦር መሳሪያዎችን እየሞከረች ትገኛለች። አንዳንዶቹ ወደ አሜሪካ ለመድረስ የሚያስችሉ ናቸውም ተብሏል። እንደነዚህና መሰል ውጥረቶች በሚነገሩበት በአሁኑ ወቅት ሰሜን ኮሪያ አዲስ የባህር ኃይል ሰፈር እየገነባች መሆኑ ተሰምቷል። የሀገሪቱን የባህር ኃይል ማጠናከር አስቸኳይ ተግባር ነው ሲሉ የሀገሪቱ ፕሬዝዳንት ኪም ጆንግ ኡን አስታውቀዋል። ፕሬዝዳንቱ አክለውም የሀገሪቱን የባህር ኃይል ማጠናከር የፒዮንግያንግ የሉዓላዊነት ማስከበር ቀዳሚ ጉዳይ ነው ሲሉ አጽንኦት ሰጥተውታል። በአሁኑ ወቅት እየተገነባ ያለው የባህር ኃይል ለፒዮንግያንግ ስልታዊ ጥቅም እንደሚሰጥ ኪም ተናግረዋል። ባለፈው ዓመት ኪም በሰጡት መግለጫ የሰሜን ኮሪያ ወታደራዊና የጦር መሳሪያ ማምረቻ ኢንዱስትሪ ማበልጸግ ከአሜሪካና ከአጋሮቿ የሚመጡ ማናቸውንም ጥቃቶች ለመከላከል ያስችላል ሲሉ መናገራቸው የሚታወስ ነው። ይህንን ስጋት ለመከላከል በማለም የኮሪያ ዲሞክራሲያዊ ሪፐብሊክ ከዚያን ጊዜ ጀምሮ የሚሳኤል ሙከራዎቿን አጠናክራለች። እንዲሁም አዳዲስ ባለብዙ ሮኬት ማስወንጨፊያና ካሚኬዝ ድሮኖችን ከሌሎች የጦር መሳሪያዎች ጋር በይፋ እያስተዋወቀች ትገኛለች። በመንግስት የሚተዳደረው የኮሪያ ማዕከላዊ የዜና ወኪል የሀገሪቱን መሪ ዋቢ አድርጎ እንደዘገበው ከሆነ ዘመናዊ የባህር ኃይል ልማትን ከግዛታዊ የጸጥታ አካባቢ አንጻር ቅድሚያ ትኩረት ይሰጠዋል ሲል አስነብቧል።
አሜሪካ፣ ደቡብ ኮሪያና ጃፓን በጋራ ባወጡት መግለጫ ሰሜን ኮሪያ በሚሳኤል ሙከራዎችና በሌሎች የኃይል ትርኢቶች በቀጠናው ውጥረት እንዲባባስ እያደረገች ነው ሲሉ ወንጅለዋል። ይህንን ክስ የማትቀበለው ፒዮንግያንግ ግን በበኩሏ በሰጠችው ምላሽ ወታደራዊ ፕሮግራሞቿ በባህሪያቸው ጥብቅ ተከላካይ እንደሆኑና እምቅ የውጭ ጥቃትን ለመከላከል ታስቦ እንደሆነ አስታውቃለች። ፒዮንግያንግ አዲስ የባህር ኃይል እየገነባች መሆኑ የታወቀ ሲሆን በግንባታው መርሃ ግብሩ ላይ በመገኘት የሀገሪቱ ፕሬዝዳንት ኪም ጆንግ ኡን በሰጡት መግለጫ ሀገራቸው ወደ ደቡብ ኮሪያ ድንበር 250 የሚደርሱ አረር ተሸካሚ የክሩዝ ሚሳኤሎችን መተኮሷን አስታውቀዋል። ሰሜን ኮሪያ ይህንን እርምጃ ለመውሰድ የተገደደችው የደቡብ ኮሪያ፣ የጃፓንና የአሜሪካ የሶስትዮሽ የጋራ ወታደራዊ ልምምድ በቀጠናው ስጋት መደቀኑን ተከትሎ ነው ሲሉ ኪም ተናግረዋል። ሰሜን ኮሪያ በቀጠናው እየተጠናከረ የመጣውን የአሜሪካ ደቡብ ኮሪያና የአሜሪካ ጃፓን የጋራ ወታደራዊ ልምዶች ስጋት እንዳለው የምታምን ሲሆን ይህንን አላስፈላጊ ጥምር ለመመከት ሰሜን ኮሪያ ዝግጁ ናት ሲሉ ፕሬዝዳንት ኪም አስታውቀዋል። ከቅርብ ዓመታት ወዲህ አሜሪካ፣ ደቡብ ኮሪያና ጃፓን ግልጽ ያልሆነ የሶስትዮሽ ወታደራዊ ልምምድ እያደረጉ ይገኛሉ። ታዲያ ይህንን ጥምር የማይቀበሉት ፕሬዝዳንት ኪም ሀገራቸው ከየትኛውም የጠላት ቀጠና ለሚተነኮስባት ጥቃት አጸፋዊ እርምጃ ትወስዳለች ሲሉ ዝተዋል። ኪም እንደሚሉት ከሆነ ሀገራቸው ማንንም ሀገራት ያልታጠቀውን የኒውክሌር ጦር መሳሪያ እንደታጠቀች አመካኝተው አዳዲስ ሚሳይሎችን ሰሜን ኮሪያ በፍጥነት እያመረተች ነው ሲሉ ተደምጠዋል። በዓለም አቀፍ ደረጃ ችግሮች ሲፈጠሩ ሁለት ነገር ብቻ ነው ያለው የሚሉት ኪም እሱም ውይይትና ጦርነት ናቸው። ነገር ግን እኛ በበለጠ ዝግጅት የምናደርገው ጦርነት ነው ሲሉ አስታውቀዋል። አሜሪካ አሁን እየሄደችበት ያለውን የእጅ አዙር ጥምዘዛ የማታቆም ከሆነ በራሷ ላይ አስከፊ መዘዝ ያስከትላል ሲል የሰሜን ኮሪያ ጦር አስጠንቅቋል። ነገር ግን ይህ ዜና እስካጠናከርንበት ጊዜ ድረስ ከነጩ ቤተ መንግስት የተሰጠ ዝርዝር መረጃ የለም። በሰሜንና በደቡብ ኮሪያ መካከል ያለው ድንበር ቀድሞውንም በዓለም ላይ ካሉት በጣም ወታደራዊ ጦርነቶች የሚካሄዱበት አንዱ እንደሆነ የታወቀ ሲሆን ይህንን ቀጠና ስጋት ብላ የምታምነው ፒዮንግያንግ ከፍተኛ መጠን ያለው መድፍና ወታደራዊ ሃርድዌር ወደ ሴኡል ድንበር ማስጠጋቷን አጠናክራ ቀጥላለች። ፒዮንግያንግ ከጎረቤቷ ደቡብ ኮሪያ፣ አሜሪካና ጃፓን ጋር የዲፕሎማሲያዊ መሻከር ቢገጥማትም ነገር ግን ከሩሲያ ጋር ባለፈው ሰኔ ወር ላይ የወታደራዊ ትብብር ስምምነት መፈራረሟ የሚታወስ ነው። በዓለም አቀፍ የስትራቴጂ ጥናት ተቋም የመከላከያና ወታደራዊ ተንታኒ ተባባሪ የሆኑት ጆሴፍ እንደሚሉት ከሆነ የሰሜን ኮሪያ ከባባድ መሳሪያ የመታጠቅ ዓላማዋ ሊገባን አልቻለም ሲሉ ተደምጠዋል። ነገር ግን በተግባራዊና ደህንነት ላይ የተመሰረተ የማይመስልና ምክንያታዊ ያልሆነ ይመስላል በማለት ተናግረዋል። ለሰሜን ኮሪያ መስፋፋት ምላሽ ነው በሚል ዋሽንግተን፣ ደቡብ ኮሪያና ጃፓን የጋራ ወታደራዊ ትብብራቸውን አጠናክረው ቀጥለዋል። ዮንሃፕ የዜና ወኪል እንደዘገበው ከሆነ የሁለቱ ኮሪያዎች ግንኙነት ከመቼውም ጊዜ ይበልጥ ዝቅተኛ ደርሷል ሲል አስነብቧል። የጦር መሳሪያዎችን ማስፋፋት በፒዮንግያንግና በሲኡል መካከል ያለው ዲፕሎማሲያዊ ቆሟል ያለው ዘገባው፣ እናም የሰሜን ኮሪያ መሪ ኪም ጆንግ ኡን ታክቲካል የሚሳይል የጦር መሳሪያዎች እንዲስፋፉ ጠይቀዋል ሲሉ በዘገባው አስነብበዋል።
በመጨረሻም እስራኤል ወታደራዊ ትኩረቷን ከጋዛ ወደ ሊባኖስ ልታዞር እንደሚገባ የእስራኤል የቀድሞ የመከላከያ ሚኒስትር ቤን ጋንዝ አሳሰቡ። ጋንዝ በዋሽንግተን በተካሄደ የመካከለኛው ምስራቅ ፎረም ላይ ባደረጉት ንግግር በጋዛ በቂ ኃይል ስለሚገኝ አሁን ላይ ትልቁ ትኩረት የሚሻው የሊባኖስ ድንበር ሁኔታ ነው ብለዋል። ሐማስ ያረጀ ዜና ነው ሲሉ የገለጹት የቀድሞ የመከላከያ ሚኒስትር ኢራንና የምታስታጥቃቸው ኃይሎች ዋነኛ ስጋታችን ናቸው ብለዋል። እስራኤል በአሁኑ ወቅት በጋዛ ያሻትን ማድረግ የሚያስችል አቅም መፍጠሯን በመጥቀስም ፈጣን እርምጃ እንዲወሰድ ጥሪ አቅርበዋል። በጋዛ ታግተው የሚገኙ እስራኤላውያንንም በስምምነት ለማስወጣት ቀናት ወይንም ሳምንታት ቢወስድ ነው ያሉት ቤን ጋንዝ አሁን ጊዜው ወደ ሰሜን የምንዘምትበት ነው፣ እንደኔ የዘገየን ይመስለኛል ማለታቸውንም ታይምስ ኦፍ እስራኤል አስነብቧል። ባለፈው ሳምንት ከሊባኖስ ጋር በሚዋሰኑ የድንበር ከተሞች የተፈናቀሉ ከ60 ሺህ በላይ ሰዎችን በማስመለሱ ሂደት ኔታንያሁ በግልጽ ዋሽቶናል ማለታቸውንም ዘ ናሽናል ኒውስ ዘግቧል። እስራኤል በሊባኖስ ከህዳር 8 ጀምሮ በፈጸመችው የአየር ጥቃት 614 ሰዎች መገደላቸውን የአጃንስ ፍራንስ ፕሬስ ቆጠራ ያመላክታል። ከሟቾቹም ውስጥ አብዛኞቹ የሂዝቦላ ተዋጊዎች መሆናቸው የተነገረ ሲሆን 138 ንጹሐን ሰዎችም ህይወታቸው ማለፉን ዘገባው ጠቁሟል። በእስራኤል በኩልም እስካሁን 24 ወታደሮችና 26 ንጹሐን መገደላቸው ተገልጿል።
እስራኤላውያን ባለፈው ቅዳሜ 11ኛ ወሩን የደፈነው የጋዛ ጦርነት ቆሞ ታጋቾች እንዲለቀቁ በተቃውሞ ሰልፎች መጠየቃቸውን ቀጥለውበታል። ባለፈው ቅዳሜ በእስራኤል ታሪክ ከፍተኛ ነው የተባለ 750 ሺህ ሰዎች ለተቃውሞ አደባባይ የወጡበት ሰልፍ መካሄዱ የሚታወስ ነው። ከናሁ ቴሌቪዥን ለምሽቱ የያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ኮዴቦ ነበርኩ። መልካም ምሽት።